Ukraine's President Volodymyr Zelensky has reaffirmed his rejection of giving up land to end the war with Russia.
የአውሮፓ ህብረት አባል ሀገራት በዩክሬን ጉዳይ ላይ አሁንም ድረስ ሽንጣቸውን ገትረው መከራከራቸውን ቀጥለውበታል። ፑቲንና ትራምፕ በአላስካም ይገናኛሉ ተብሎ መረጃ ከወጣ በኋላም ዩክሬንና አጋሮቿ አሁንም ድረስ የኪየቭ በስብሰባው መገኘት የግድ ነው እያሉ ነው። ከፍተኛ የአውሮፓ ህብረት ኃላፊ ካጃ ካላስ በዩክሬን ያለውን ጦርነት የአውሮፓ ህብረት አባል ሀገራት በዩክሬን ጉዳይ ላይ አሁንም ድረስ ሽንጣቸውን ገትረው መከራከራቸውን ቀጥለውበታል። ፑቲንና ትራምፕ በአላስካም ይገናኛሉ ተብሎ መረጃ ከወጣ በኋላም ዩክሬንና አጋሮቿ አሁንም ድረስ የኪየቭ በስብሰባው መገኘት የግድ ነው እያሉ ነው። ከፍተኛ የአውሮፓ ህብረት ኃላፊ ካጃ ካላስ በዩክሬን ያለውን ጦርነት ለመጨረስ አሜሪካና ሩሲያም የሚያደርጉት ውይይት ኪየቭንና አጋሮቿን የማያካትት ከሆነ ስብሰባው ግንጥል ጌጥ ይሆናል ሲሉ ከአውሮፓ ህብረት ከፍተኛ ኃላፊዎች ጋር ባደረጉት ስብሰባ መናገራቸው ተሰምቷል። የአውሮፓ ህብረት ተወካዮችም ፕሬዚዳንት ትራምፕ በሩሲያ አቻቸው ላይ ጦርነቱን ለመጨረስ ጫና ማድረግ እንደሚኖርባቸው ከወዲሁ እያሳሰቡ ነው። አውሮፓውያኑ ዩክሬን በስብሰባው እንድትሳተፍ መወትወታቸውንም አብዝተው ቀጥለዋል። ፑቲንና ትራምፕ የ3 ዓመቱን የዩክሬን ጦርነት ለመቋጨት ያስችላል የተባለውን ስብሰባ የፊታችን አርብ ነሐሴ 15 ያደርጋሉ ተብሎም ይጠበቃል። ነገር ግን ተጠባቂው ስብሰባ ከጅምሩ በዩክሬኑ ፕሬዝዳንትና አውሮፓ ህብረት አባላት ብሎም በዩክሬን አጋሮች ተቃውሞን እያስተናገደ ይገኛል። የአውሮፓ ህብረት የትራምፕና ፑቲንን ስብሰባ ከጅምሩ ለምን መቃወም ተያያዘው የሚል ጉዳይም እየተነሳ ይገኛል። አንዳንድ ተንታኞች ህብረቱ በዩክሬን ስም ራሱን ለመከላከል የሚያደርገው መግለጫ እንጂ ለዩክሬን ከልቡ አዝኖ አይደለም ሲሉ፣ ሌሎች ደግሞ ፑቲን በዩክሬን ብቻ የሚቆሙ ስላልሆኑ ከወዲሁ ሀሳባቸውን እንዲለውጡ ጫና ለመፍጠር ነው የሚሉ ሲሆን፣ በሌላ በኩል ደግሞ የህብረቱ አባል ሀገራት ከዩክሬን የሚያገኙትን የስንዴ ምርትና ሌሎች ውድ ማዕድናት ላለማጣት እንዲሁም የዩክሬን ግዛቶች በሩሲያ እጅ መውደቃቸው ስጋት ሊጋረጥባቸው ስለሚችል አስቀድመው ፍርሃታቸውን በመግለጽ የሩሲያን ግስጋሴ ለማስቆም ነው የሚሉ እንዲበራከቱም አድርጓል። የአውሮፓ ህብረት የውጭ ጉዳይ ሚኒስትሮች በቪዲዮ ባደረጉት ስብሰባ ላይ በዩክሬን ሰላም እንዲመጣ የሚደረገው ጉዞ ያለ ዩክሬን የማይሆን ነውም ብለዋል። የፈረንሳይ፣ ጀርመን፣ ጣሊያን፣ ፖላንድ፣ ብሪታንያና ፊንላንድ መሪዎች ከአውሮፓ ህብረት ኮሚሽን ኃላፊ ኡርሱላ ቮንደርሌን ጋር ባደረጉት ቆይታ ትራምፕ ትልቅ ኃላፊነት አለባቸው ሲሉ ነው ያስጠነቀቁት። ምንም እንኳ የአውሮፓ ህብረት አባል ሀገራት ዩክሬን የማትሳተፍበት የትኛውም ውይይት ዘለቄታዊ መፍትሄ እንደማይኖር ቢናገሩም፣ የዩክሬን ነገር የእኛም ነገር ነው ቢሉም፣ በኪየቭ የሚደርሰው ሁሉ በእኛም እንደሚደርስ እንቆጥረዋለን እያሉ ቢሟገቱም፣ ዛሬ ላይ ዋሽንግተን ፖስት ይዞት በወጣው ዘገባ ዘለንስኪ በስብሰባው እንደማይሳተፉ ነው። ይህ ደግሞ ለዘለንስኪና አጋሮቻቸው ከባድ ቁጣ እንደሚፈጥርባቸው ከወዲሁ ፖለቲከኞች መናገራቸውን ቀጥለውበታል። እንደ ዋሽንግተን ፖስት ትንታኔ ፖለቲከኞች በአላስካ ሊሳተፉ ይችላሉ፣ ግን ቀዳሚ ጉዳይ ላይሆን እንደሚችል የዋይት ሀውስ ባለስልጣናት መናገራቸውን ጠቅሶ ዘግቧል። የዘለንስኪ በስብሰባው አለመሳተፍ የዩክሬን አጋሮችንም አስቆጭቷል ብሏል መረጃው። ያለ ዩክሬን በዩክሬን ጉዳይ መምከር ማለት ያለ ባለቤቱ እንደሚባለው እንዳይሆንም ያሰጋል። ከዚህ ቀደም ትራምፕ ዩክሬን ከሩሲያ ጋር ያለውን ጦርነት ለመፍታት ካስፈለገ ግዛቶቿን አሳልፋ መስጠት ሳይኖርባት አይቀርም ብለው መናገራቸው የሚታወስ ሲሆን፣ ይህ ነገር የዩክሬንን ባለስልጣናትና አጋሮቿን ማስከፋቱም የሚዘነጋ አይደለም። ሩሲያም ዩክሬን እነዚህን ግዛቶች አሳልፋ መስጠት እንደሚኖርባት በተደጋጋሚ ስትናገር ቆይታለች። ለዘለንስኪና መንግስታቸው ግን ይህ ሀሳብ አቀበት ሆኖባቸዋል። ዘለንስኪም ከቶም ሽራፊ መሬት ለሩሲያ አልሰጥም ሲሉ እየተሟገቱ ነው። ይህ የዘለንስኪ መሟገቻ ሀሳብና የሩሲያ ፍላጎት የተራራቀ መሆን ሞስኮና ዋሽንግተን በበረዷማው ሀገር አላስካ የሚያደርጉት ውይይት ምን መልክ ሊኖረው እንደሚችል ከወዲሁ ለመገመት ከባድ እንደሚሆን አያጠራጥርም። በፈረንጆቹ የፊታችን ነሐሴ 15 በአላስካ የሚደረገው የፑቲንና ትራምፕ ግንኙነት ከወዲሁ የዓለም ፖለቲከኞች መነጋገሪያም ሆኗል። ባለፈው የካቲት ትራምፕና ፑቲን በስልክ አውርተው ነበር። ትራምፕ መልእክተኞቻቸውን በተደጋጋሚ ወደ ሞስኮና ኪየቭም ልከው ነበር። ነገር ግን አንድ መፍትሄ ላይ አልደረሱም። አሁን ላይ ትራምፕ ከፑቲን ጋር እንደሚገናኙ መግለጻቸውን ተከትሎ የተለያዩ አስተያየቶች ዘለንስኪ በስብሰባው መገኘት ይኖርባቸዋል ማለታቸውን ደግሞ የሲቢኤስ ዘገባ አመልክቷል። በሌላ በኩል አንድ የቀድሞ የዋይት ሀውስ ባለስልጣን እቅዱ የዘለንስኪን መገኘት በቅጡ ባያስቀምጥም ሊገኙ ይችላሉ ሲሉ መናገራቸውን ሲቢኤስ ተጨማሪ መረጃም አጋርቷል። ይህ የሲቢኤስ መረጃ ግን ከዋሽንግተን ፖስት መረጃ ጋር የሚጣረስ ሆኗል። ዋሽንግተን ፖስት የዘለንስኪን መገኘት በእቅድ ውስጥ አልተካተተም ሲል፣ የሲቢኤስ መረጃ ደግሞ ሊገኙ ይችላሉ የሚል የጥርጣሬ ዘገባ አሰራጭቷል። በሌላ በኩል ደግሞ ሮይተርስ የሲቢኤስ መረጃን የሚያጠናክር ሀሳብ ይዞ ወጥቷል። የዘለንስኪን መገኘትና አለመገኘት የዋይት ሀውስ ባለስልጣናት እያጤኑት እንደሆነ ገልጾ፣ አሁን ላይ ግን ትልቁ ትኩረት ያለው በሞስኮና ዋሽንግተን መሪዎች መካከል የሁለትዮሽ ግንኙነት እንዲኖር የሩሲያ ጥያቄ መሆኑን ሮይተርስ ከባለስልጣናት አገኘሁት ያለውን መረጃ አስነብቧል። የሲኤንኤን ምንጮች ደግሞ የትራምፕ አስተዳደር የዘለንስኪን መሳተፍ እንደማይነቅፈው፣ ነገር ግን ከፑቲንና ትራምፕ ስብሰባ በኋላ ሊሆን እንደሚችል የውስጥ አዋቂዎችን ጠቅሶ ዘግቧል። በሌላ በኩል ፑቲን ከዘለንስኪ ጋር ለመገናኘት ችግር እንደሌለባቸው፣ ነገር ግን ክሬምሊን ይህንን ጉዳይ አልመከረበትም መባሉን ከክሬምሊን የሚወጡ መረጃዎችን ጠቅሶ አርቲ ኒውስ አስነብቧል። ትራምፕ በነሐሴ 15ቱ ድርድር ላይ ዩክሬን የተወሰኑ ግዛቶቿን ለሁለቱም ወገን ጥቅም ሲባል ልታጣ ትችላለች ብለው ሲናገሩ፣ ዘለንስኪ ወዲያውኑ በዩክሬን ህገ መንግስት የማይፈቀድ ነገር ዩክሬን ላይ ለመጫን ጥረት ማድረግ የማያስኬድ ነው ብለው መግለጫውን አብጠልጥለውታል። የዘለንስኪ መግለጫ ምናልባት ትራምፕን ሊያናድዳቸው ይችላል። እንዲህ ከሆነ ደግሞ ለዘለንስኪና መንግስታቸው ሌላ አጣብቂኝ ነገር ሊገጥማቸው ይችላልም እየተባለ ነው። ትራምፕና ዘለንስኪ ባለፉት ወራት በኦቫል ኦፊስ አድርገውት በነበረው ስብሰባ ግዛትን አሳልፎ በመስጠት ጉዳይ ላይ ሳይስማሙ መለያየታቸው ይታወሳል። የሩሲያ ባለስልጣናትም የሰላም ድርድሩ የሚሳካው ክሬሚያን ጨምሮ ዶኔስክ፣ ሉሃንስክ፣ ዛፖሮዥያና የኬርሶን ግዛቶች የሩሲያ አካል መሆናቸውን ዩክሬን አምና ከተቀበለች በኋላ ነው ሲሉ መናገራቸው በኪየቭና በሞስኮ መካከል ያለው ክፍተት የማይገናኝና የማያገናኝ እንደሆነም ያሳያል። በሌላ በኩል በሩሲያ ራንደን ዩኒቨርሲቲ የታሪክ ተመራማሪና የዲፕሎማቲክ ጥናት ባለሙያው ዶክተር አሌክሳንደር ቦብሮቭ ትራምፕና ፑቲን ለምን አላስካን መረጡ ብሎ ሀተታውን ይጀምርና የሰሜን አሜሪካው አላስካ ለአሜሪካና ሩሲያ የወደፊት እጣ ፈንታ ወሳኝ የሚሆን፣ ትናንትን የታከከ የታሪክ ምልክት የያዘና ፖለቲካዊና ስትራቴጂካዊ አንድምታ ያለው ነው ሲል ይገልጻል። በፈረንጆቹ ከ1737 እስከ 1867 የአላስካ መሬት ሩሲያ አሜሪካ የሚል መጠሪያ ነበረው። ሩሲያና አሜሪካንም ቅርብ ጎረቤት እንዲሆኑ ያደረጋቸው ይህ የአላስካ ምድር ነው። የዛሬን አያድርገውና ሞስኮና ዋሽንግተን ጥንት ጥልቅ ወዳጆችም ነበሩ። የቀዝቃዛው ጦርነት መፈንዳት ግን በሁለቱ ሀገራት መካከል ስንጥቅ እንዲፈጠር አድርጓል ይላሉ ተመራማሪው። በዘመኑ የነበረው የሩሲያ ንጉስ ዛር አሌክሳንደር ሁለተኛም አላስካን በ7.2 ሚሊዮን ዶላር ለአሜሪካ መሸጡ የ19ኛው ክፍለ ዘመን አወዛጋቢው የዲፕሎማቲክ ልውውጥ ወይንም diplomatic transaction ነው ይለዋል። በዚህ ጊዜ አላስካ ለአሜሪካ ባይሸጥ ኖሮ በስፍራው ያሰፈሰፉ ኃይሎች ሊወስዱት ይችሉ ስለነበር አሌክሳንደር ለአሜሪካ ሽጦታል። ይህ ባይሆን ግን በሰዓቱ የአሜሪካ ተቀናቃኝ የነበረችው ብሪታንያም አላስካን በእጇ ለማስገባት ቅርብ ነበረች ይላል ተንታኙ። አክሎም አሁን ሁለቱ መሪዎች ነሐሴ 15 ላይ ለማድረግ ያሰቡት ይህን ታሪክ ለማስታወስ አላስካን መርጠውታል። የአላስካ ስብሰባ የሚደረገው በሁለቱ መሪዎች ብቻ ሲሆን በፊትም ዛር አሌክሳንደር በዘመኑ ከነበረው የአሜሪካ መሪ ጋር አላስካን ሲሸጥ የሁለትዮሽ ንግግር በማድረግ ስለነበር ያለ መዘክር ያለመ ነው ሲል አሌክሳንደር ቦብሮቭ ሀሳቡን ያስቀምጣል። በመጨረሻም የፊታችን ነሐሴ 15 2025 የሚደረገውና የዓለም ሕዝብና ታሪክ በጉጉት የሚጠብቀው የትራምፕና ፑቲን ግንኙነት የ3 ዓመቱን የሩሲያና ዩክሬን ጦርነትን ለመፍታት ወይስ የሞስኮና ዋሽንግተንን ግንኙነት ለማደስ የታቀደ ይሆን የሚለው ሲሆን፣ ሌላው ደግሞ የአውሮፓ ህብረት ዩክሬን ካልተሳተፈችበት ሞቼ እገኛለሁ ማለቱና ተደጋጋሚ መግለጫ ማውጣቱ በትራምፕና መንግስታቸው ተቀባይነት ያገኝ ይሆን የሚለው ሲሆን ይህ ጉዳይ ወደፊት የሚታይ ይሆናል።